ኢየሱስ በሙሴ የተነገረለት ነቢይ። ሙስሊሞች ኢየሱስ በሙሴ የተነገረለት ነቢይ ለመሆኑ ምን ማስረጃ አላችሁ ብለው ይጠይቃሉ። እሱ ታላቅ ነቢይ ነበር፣ ነገር ግን ተልእኮው ከጥቂት ዓመታት በኋላ በውድቀት አብቅቷል። የሙሴንና የመሐመድን ታላቅነት አልተጋራም ይላሉ። መጽሐፍ ቅዱስ በዘዳግም 18:18 ላይ ያለው ትንቢት በኢየሱስ እንደተፈጸመ በሁለት አጋጣሚዎች አሳውቆናል። ሐዋርያው ጴጥሮስ እግዚአብሔር የኢየሱስን መምጣት በነቢያት ሁሉ ተናግሯል በማለት ሙሴንም በመጥቀስ ይህን እንዳደረገ ማረጋገጫ አድርጎ ጽሑፉን ጠቅሷል። ይህንም በሐዋርያት ሥራ ምዕራፍ 3 ቁጥር 22 ላይ ታገኙታላችሁ። የጥንቱ የክርስቲያን ሰማዕት እስጢፋኖስም ሙሴ የጻድቁን መምጣት አስቀድሞ ካወጁ መካከል አንዱ መሆኑን የሚያረጋግጥ ማስረጃ አቅርቧል። የሐዋርያት ሥራ ምዕራፍ 7 ቁጥር 37 ላይ ታገኙታላችሁ። ከዚህ በፊት በነበረው ቪዲዮ ላይ ሙሐመድ እነዚህን ያሟላል ወይስ አያሟላም ብለን በመጠኑ ባየነው መሰረት ኢየሱስ ቀደም ሲል የተመለከትናቸውን ሶስት ልዩ ገጽታዎች እንዴት እንዳሟላ ቀጥለን እንመለከታለን። አንደኛው፣ ኢየሱስም እንደ ሙሴ የቃል ኪዳን አስታራቂ ነበር። በኤርሚያስ ዘመን ከሙሴ ዘመን ከብዙ መቶ ዓመታት በኋላ ግን ከኢየሱስ ዘመን በፊት አምላክ በራሱና በሕዝቡ መካከል አዲስ ቃል ኪዳን እንደሚገባ ቃል ገብቶ ነበር። የእስራኤል ሕዝብ ያለማቋረጥ ሕጎቹን እንዳልተቃወመ ሁሉ ከሙሴ ጋር የገባውን የመጀመሪያ ቃል ኪዳን ጊዜ ያለፈበት አድርጎ ይመለከተው ነበር። ነገር ግን ኃጢአታቸውን ይቅር በማለት ሕጎቹን በልባቸው በመጻፍ ከሕዝቡ ጋር ልዩ ግንኙነት እንደሚመሰርት እግዚአብሔር ቃል ገብቷል። ይህንም በኤርሚያስ ቁጥር ምዕራፍ 31 ከቁጥር 31 እስከ 34 ላይ ታገኙታላችሁ። አዲስ ኪዳን ኢየሱስ የዚህ ቃል ኪዳን አስታራቂ እንደነበር ይናገራል። ይህንም ዕብራውያን ምዕራፍ 9 ቁጥር 15 ላይ ታገኙታላችሁ። የመጀመሪያው ቃል ኪዳን እንዲህ ይላል። ዘጸአት ምዕራፍ 24 ቁጥር 8፣ ሙሴም ደሙን ወስዶ በሕዝቡ ላይ ረጨው። በዚህ ቃል ሁሉ እግዚአብሔር ከእናንተ ጋር ያደረገው የቃል ኪዳኑ ደም እነሆ አለ። ፊተኛው ኪዳን በሙሴ አማላጅነት እንደተረጋገጠና በደም እንደተረጋገጠው ሁሉ የሚመጣው ነቢይም እንደ ሙሴ እንዲሆን የሚጠበቅ ነበር። ስለዚህ ኢየሱስ በመስቀል ላይ ከመሞቱ ጥቂት ቀደም ብሎ እንዲህ ብሏል። ሉቃስ ምዕራፍ 22 ቁጥር 20። እንዲሁም ከእራት በኋላ ጽዋውን አንስቶ እንዲህ አለ፣ ይህ ጽዋ ስለ እናንተ በሚፈሰው በደሜ የሚሆን አዲስ ኪዳን ነው። ሁለተኛ፣ ኢየሱስም እንደ ሙሴ እግዚአብሔርን ፊት ለፊት ያውቅ ነበር። ሙሴ እግዚአብሔርን በቀጥታ እንደሚያውቅና በአገልግሎቱ በሙሉ ከእርሱ ጋር እንደተነጋገረ ሁሉ ኢየሱስም እኔ አውቀዋለሁ፣ ከእርሱም መጥቻለሁ፣ እርሱም ላከኝ ብሏል። ዮሐንስ ምዕራፍ 7 ቁጥር 29። በሌሎች በበርካታ አጋጣሚዎችም እግዚአብሔርን ፊት ለፊት እንዳየው በግልጽ ተናግሯል። ለምሳሌ በእነዚህ ቃላት፣ ከእግዚአብሔር ከሆነ በቀር አብን ያየ ማንም የለም፣ እርሱ አብን አይቷል። በዚህ ነጥብ ላይ በጣም ወሳኙ ንጽጽር የሚገኘው ሙሴና ኢየሱስ ከእግዚአብሔር ጋር የነበራቸው ዝምድና የሚያስከትለውን ውጤት በሚናገሩት ሁለት ምንባቦች ላይ ነው። የመጀመሪያው ሙሴ ከእግዚአብሔር ጋር ፊት ለፊት ሲነጋገር የሆነውን ነገር ይናገራል። ዘጸአት ምዕራፍ 34 ቁጥር ከ29 እስከ 30። እንዲህም ሆነ፣ ሙሴ ከሲና ተራራ በወረደ ጊዜ ሁለቱ የምስክር ጽላቶች በሙሴ እጅ ነበሩ። ሙሴም ከተራራው በወረደ ጊዜ እግዚአብሔር ከእርሱ ጋር ስለተነጋገረ የፊቱ ቁርበት እንዳንጸባረቀ አላወቀም ነበር። አሮንና የእስራኤልም ልጆች ሁሉ ሙሴን ባዩ ጊዜ እነሆ የፊቱ ቁርበት አንጸባረቀ፣ ወደ እርሱም ይቀርቡ ዘንድ ፈሩ። የማይታየው አምላክ መልክ በኢየሱስ በኩል በቀጥታ ሲገለጥና እግዚአብሔር እንደ ራሱ ተወዳጅ ልጁ ሲናገርም በማቴዎስ ወንጌል ምዕራፍ 17 ቁጥር 2 ላይ እናነባለን። በፊታቸውም ተለወጠ፣ ፊቱም እንደ ፀሐይ በራ፣ ልብሱም እንደ ብርሃን ነጭ ሆነ። ማንም ሌላ ነቢይ እንዲህ ያለውን ማወዳደሪያ ሊያልፍ አይችልም። ከእርሱ ጋር ሲነጋገር ፊቱ እስኪበራ እግዚአብሔርን ፊት ለፊት የሚያውቀው ማንም ነቢይ አልነበረም። ሙሐመድ ልምዱን ለመኮረጅ ያደረገው በቁርአን ውስጥም ሆነ በሌሎች የሙስሊም መዛግብት ውስጥ ምንም ማስረጃዎች የሉም። ወደ ሰማይ ማረጉ የተባለው የአልሚርአጅ ታሪክ እንኳን ፊቱ በምንም መልኩ ያበራ እንደነበረ አይገልጽም። ሶስተኛ፣ ኢየሱስም እንደ ሙሴ ታላላቅ ተአምራትን አድርጓል።
ኢየሱስ በሕይወቱ ያደረጋቸው ታላላቅ ተአምራት ብዙ ታሪኮች አሉ። ነገር ግን ከሙሴ ጋር ማስተያየት በመካከላቸው ያለውን መመሳሰል ለማጉላት ይረዳል። ሁለቱም ባህርን የመቆጣጠር ኃይል ነበራቸው። በባህር ላይ እንደዛ ስልጣን የነበረው ሌላ ነቢይ የለም። ዘጸአት ምዕራፍ 14 ቁጥር 21 ላይ ስለ ሙሴ ሲናገር፣ ሙሴም በባህሩ ላይ እጁን ዘረጋ፣ እግዚአብሔርም ሌሊቱን ሁሉ ጽኑ የምስራቅ ነፋስ አምጥቶ ባህሩን አስወገደው፣ ባህሩንም አደረቀው፣ ውሃውም ተከፈለ ይለናል። ከሙሴ በኋላ ያሉ ሌሎች ነቢያት በወንዞች ላይ ስልጣን ነበራቸው። ኢያሱ ምዕራፍ 3 ቁጥር 14 እንዲሁም ሁለተኛ ነገሥት ምዕራፍ 2 ቁጥር 14 ላይ እናገኛለን። ነገር ግን ኢየሱስ በአንድ ሌሊት በገሊላ ባህር ላይ እስኪቆምና በከባድ ማዕበል ወቅት ባህሩን ዝም በል ጸጥ በል ብሎ በማዘዝ እስኪያረጋጋው ድረስ የሙሴን የሚመስል ታላቅ ተአምር ሊሰራ የቻለ ማንም አልነበረም። ደቀ መዛሙርቱም እንዲህ አሉ። ማቴዎስ ወንጌል ምዕራፍ 8 ቁጥር 27፣ ነፋሳትና ባህር የሚታዘዙለት ይህ እንዴት ያለ ሰው ነው እያሉ ተደነቁ። የሙሴ ታላቅ ተአምራት አንዱ ለእስራኤል ሕዝብ በሲና ምድረ በዳ በየቀኑ በምድር ላይ ይታይ የነበረውን መና በመባል የሚታወቀውን እንጀራ መመገቡ ነው። አይሁድ ኢየሱስ በአምስት እንጀራና በሁለት ዓሣ ብቻ ሴቶችና ሕፃናት ሳይቆጠሩ 5,000 ሰዎችን ሲመግብና የተረፈው 12 መሶብ እስኪሞላ ድረስ መሆኑን ባዩ ጊዜ ወዲያው የሙሴን ትንቢት አሰቡ። ዮሐንስ ወንጌል ምዕራፍ 6 ቁጥር 14 ላይ እንዲህ ይላል። ከዚህም የተነሳ ሰዎቹ ኢየሱስ ያደረገውን ምልክት ባዩ ጊዜ ይህ በእውነት ወደ ዓለም የሚመጣው ነቢይ ነው አሉ። ምልክቱን ባዩ ጊዜ በዘዳግም 18:18 ላይ በሙሴ የተነገረለት ነቢይ ኢየሱስ መሆኑን አወጁ። ከነዚህ ሁሉ ማስረጃዎች የተነሳ መምጣቱ በሙሴ የተተነበየለት ነቢይ ኢየሱስ እንጂ ሙሐመድ እንዳልሆነ ምንም ጥርጥር የለውም። ከሕይወቱም ልዩ ገጽታዎች ጋር የተያያዙት በተለይም በዘዳግም ምዕራፍ 34 ከቁጥር 10 እስከ 11 ላይ የተጠቀሱት መጪውን ነቢይ የሚለዩት ነጥቦች እግዚአብሔር በሙሴ በኩል ለእስራኤላውያን የተናገራቸው የሚመጣው እንደ ሙሴ ያለ ነቢይ ኢየሱስ መሆኑን በማያሻማ መልኩ ያረጋግጣሉ። ይህንን ጥቅስ አንብቤ ልጨርስ። ዘዳግም ምዕራፍ 34 ከቁጥር 10 ጀምሮ እስከ 12 እንዲህ ይላል። እግዚአብሔርን ፊት ለፊት እንዳወቀው እንደ ሙሴ ያለ ነቢይ ከዚያ ወዲህ በእስራኤል ዘንድ አልተነሳም። በግብፅ ምድር በፈርዖንና በባሪያዎቹ ሁሉ ላይ በምድሪቱም ሁሉ ምልክትንና ድንቅን ያደርግ ዘንድ እግዚአብሔር እንደላከው ያለ በእስራኤል ሁሉ ፊት በጸናች እጅ ሁሉና በታላቅ ማስደንገጥ ሁሉ እንዳደረገው እንደ ሙሴ ያለ አልተነሳም። ስለዚህ ሙሐመድ አግብቷል አላገባም፣ ልጆች አሉት የሉትም በሚሉ ተልካሻ ማወዳደሪያዎች ካልተወዳደረ በቀር እንደ ሙሴ ያለ ነቢይ ሊሆን ፈጽሞ አይችልም። ስለዚህ ትክክለኛው ማወዳደሪያ ወይም ማመሳሰያ ተጠቀሙ እንጂ ሕዝቡን በተልካሻ ምክንያቶች አታታሉ። በተለይ ሙስሊም መምህራን። ስለሰማችሁ ተባረኩ። እውነት ያሳርፋል የዩቲዩብ ቻናልን subscribe፣ like፣ share በማድረግ አሳድጉ። መልካም ጊዜ ይሁንላችሁ። ቻው።